ኢትዮጵያ ሐሰተኛ የትምህርት ማስረጃ ባሏቸው ግለሰቦችና አስመራቂ የትምህርት ተቋማት ላይ ሕጋዊ እርምጃ ለመውሰድ ዝርዝር ማጣራት እየተደረገ ይገኛል። የዚህ ተግባር አካል የሆነው የጋሞ ዞንም በተቋቋመው ሐሰተኛ የትምህርት ማስረጃ አጣሪ ግብረ ኃይል በኩል የማጣራት ዘመቻውን እያገባደደ ይገኛል። ይህንን አስመልክቶ ጣቢያችን በአርባ ምንጭ ከተማ ተዘዋውሮ ያነጋገራቸው ነዋሪዎች እንደሚሉት ከሆነም ሐሰተኛ የትምህርት ማስረጃ ይዘው በየመንግስት ተቋማት የተሰገሰጉ ግለሰቦች በሀገር ሀብትና ሕዝብ ላይ ከፍተኛ በደል እያስከተሉ ቆይተዋል።
ሐሰተኛ የትምህርት ማስረጃ impact ኡ ቀላል የሚባል አይደለም። ለምሳሌ አሁን በስነ ስርዓት መንጃ ፍቃድ ያልተማረ አሽከርካሪ አደጋ ያመጣል ብለን እናወራለን። የትራፊክ አደጋ የሚበዛበት ዋነኛው ምክንያት በስነ ስርዓት መንጃ ፍቃድ ያልተማረ አሽከርካሪ ሲያሽከርክር እንደሆነ ይታወቃል። በተመሳሳይ በትክክል የትምህርት ሂደትን ያልተከተለ፣ ከትምህርት የሚገኘውን skill፣ knowledge እና behavior ያንን ሳያገኝ የተመረቀና የሆነ office ይዞ ወይም የሆነ ቢሮ ይዞ የሚሰራ ሰራተኛ ልክ አሽከርካሪው የሚያጠፋውን ያክል ነው በአገር ሀብት ላይ፣ በአገር ገንዘብ ላይ፣ በአገር ሕዝብ ላይ የሚያመጣው።
ምንም አይነት እውቀት ሳይኖራቸው ገዝተው ያመጡት መንግስትን ለኪሳራ ዳርገዋል። መንግስት በአቅም እንዳይመራ፣ የመንግስት ተቋም ያለ አቅም የተቀመጡ፣ አቅም መኖሯቸው ደግሞ ቤት ውስጥ ተቀምጠው chance አጥተው የተቀመጡት አሁን ላይ ይሄን ሲሰሙ በቃ ከፊት ለፊታችን ጥሩ ነገር አለ ብለው፣ ጥሩ ራዕይ አለ፣ በቃ እኔም ስራ አገኛለሁ ከዚህ በኋላ፣ ትምህርት እኮ ትምህርት ማስረጃ ሲጣራ በሀሰት የተገዙ የትምህርት ማስረጃዎች ምንም አይነት value እንደሌላቸው ነው የሚያሳየኝ።
ብዙም ሰው አሁን እንደምታየው ሁሉም ቦታ ችግር ነው፣ ዘመድ ነው። የሆነ የምታውቀው ሰው ካለ፣ የሆነ ዘመድ ካለ የሆነ ቦታ እንደምትገባ ሀቅ ነው። በተማርከው ሳይሆን በዝምድና ማለት ነው። ለዛ አሁን መንግስት የጀመረው ፕሮጀክት ይህን ነገር የሚቀርፍልን ከሆነ ያው ሰውም ካሰበበት የመድረሱ chance ከፍተኛ ነው።
ህጋዊ በሆነ መንገድ ተምረው ከዩኒቨርሲቲ በተለያዩ በትምህርት በተለያዩ በሙያ መስፈርቶች join ያደረጉ የአገራችን ልጆች፣ የኢትዮጵያ ልጆች ብሎም የምስኪን የእናት ልጆች አነሰም በዛ ኢኮኖሚው በሌለበት ልጆቼን አስተምሬ ለወግ ለማዕረግ አበቃለሁ ብላ ለትምህርት የላከች እናት ነገ ልጇ ተመርቆ ከዩኒቨርሲቲ መጥቶ ያግዘኛል፣ ራሱንም ይችላል የሚል ተስፋ የሰነቀች እናት ዛሬ ላይ ህጋዊ መንገድ በሆነ ተምረው ሳይቀጠሩ እንጀራ ሳያገኙ 3-4 ዓመት ከዛ በላይ እየተንከራተቱ ያሉ፣ ተስፋ እየቆረጡ አላስፈላጊ እርምጃ በህይወታቸው ላይ እየወሰኑ ያሉ ልጆች አሉ።
በሀገሪቱ እየተስተዋለ የሚገኘው ሙስናና ብልሹ አሰራር ብሎም በየጤና ተቋማቱ የሕክምና ስህተቶች የሚከሰቱት እንዲሁም የአገልግሎት ጥራት መጓደል ላይ ሐሰተኛ የትምህርት ማስረጃ ያለው አስተዋጽኦ የላቀ ስለመሆኑ አስተያየት ሰጪዎቹ ያመላክታሉ። ከግለሰቦችን ባሻገር በየተቋማት የሚገኙ ከፍተኛ የመንግስት የስራ ኃላፊዎችና ተሹመው የሚሰሩ አመራሮች የዚህ ችግር ሰለባ መሆናቸው ችግሩ ምን ያህል አሳሳቢ እንደሆነ አመላካች ነው ያሉት አስተያየት ሰጪዎቹም ዘመቻው የወረት እንዳይሆንም አሳስበዋል።
የትኛውም የስራ ኃላፊ ላይ ከደረሰ ኃላፊውም okay ማለት አለበት። ያንን ነው መያዝ ያለበት እንጂ መርሃ ግብር ሆኖ ለፕሮግራም ለሆነች ጊዜ እንደ ፕሮግራም ሆኖ ከዛ በኋላ የሚቆም ሊሆን አይገባም።
ነው የተጀመረው ነገር ተጠናክሮ ከቀጠለ በተለይ ትምህርት ቤት ላይ ነው ትውልዱ ያለው። ሐኪም የሚፈልቅበት አልኩ፣ ኢንጂነር የሚፈልቅበት፣ ጤና የህግ ባለሙያ የሚፈልቅበት፣ የሁሉም መፍለቂያ የሁሉም ምሁር መፍለቂያ ትምህርት ቤት ነውና በተለይ መምህሩ ላይ ትኩረት ተሰጥቶ ሊሰራ ይገባል የሚል ነገር አለኝ።
የጋሞ ዞን ፐብሊክ ሰርቪስና የሰው ሀብት ልማት መምሪያ ኃላፊ አቶ መኮንን ቶንቼ በበኩላቸውም በሀገር አቀፍ ብሎም በዞን ደረጃ የተጀመረው ሐሰተኛ የትምህርት ማስረጃ የማጣራት ዘመቻው ፋይዳው የላቀ ስለመሆኑ ይናገራሉ።
በእያንዳንዱ እርከን ላይ የሚገኝ የመንግስት ሰራተኛ አገልጋይ ነው። አገልጋይ እስከሆነ ዘንዳ ሊገለገል ለመጣው አካል ተገቢውን አገልግሎት መስጠት መቻል አለበት። ስለዚህ አገልግሎት አሰጣጥ ላይ የሚታዩ ውስንነቶች አንድም ለቦታ የተመደበው ሰው ተገቢውን የትምህርት ማስረጃ ይዞ ብቁ ባለመሆን አሊያም ከራሱ አቅም በላይ የሆነ መደብ ላይ ይዞ መገኘት ነው። ስለዚህ ከአቅም በላይ መሆንና ከአቅም በታች በሆነ ሁኔታ ውስጥ የሚታዩ ነገሮች አሉ። ስለዚህ እንደ አጠቃላይ እኛም እስከምንረዳው ምንድን ነው ከመልካም አስተዳደር እጦት አኳያ ህብረተሰብ ውስጥ የሚነሱ ጥያቄዎች አሉ። በአሉታ ይህን ጥያቄ ይፈታል ብለን ነው እኛ የምናስበው።
በዞኑ የትምህርት ማስረጃቸው የሚጣራ የመንግስት ሰራተኞች በርካታ መሆናቸውን የሚናገሩት አቶ መኮንን በችግር ውስጥ የገቡ አካላት ከተገኙ ህጋዊና ፖለቲካዊ እርምጃ ይወሰዳልም ብለዋል።
በዞን ውስጥ እንዳጠቃላይ 33,575 አካባቢ ሰራተኛ እንዳለ ነው የሚታወቀው እስካሁን ባለን statistical መረጃ። ከዚያ ውስጥ ቅድም ያልኳቸው እነዚህ ድጋፍ ሰጪ የጋራ አገልግሎት አካባቢ ያሉ ወረቀት ሳይኖሩ ባላቸው ሁኔታ የተቀጠሩትን፣ certified ሳይሆኑ የተቀጠሩትን ስንቀንስ ወደ 30,528 ሰራተኞች የትምህርት ማስረጃ ይጣራል የሚል ግብ አስቀምጠን ነው እየሰራን ያለ ነው። ብንፈትሽ እዛ ውስጥ ያለ ችግርም ካለ ሲመለስ አግኝተን አሰራርን ተከትለን እናርማለን።
በ2010 ዓ.ም. በቀድሞ የደቡብ ክልል በትምህርት ማስረጃ ማጣራት ወቅት ከ3200 በላይ ሐሰተኛ የትምህርት ማስረጃ መገኘታቸውም ይታወቃል።